በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን፣ ዛሬ ደግሞ ስለ ግሸን ደብረ ከርቤና ስለ ወራይሉና አድዋ ላይ ስለዘመተው ቅዱስ ጊዮርጊስ ታቦት ልንተርክላችሁ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ በትህትና እየጠየቅን ወደ ዕለቱ መርሃ ግብር አመራው። ግሸን ደብረ ከርቤ። ግሸን ደብረ ከርቤ ከደሴ ከተማ ሰሜን ምዕራብ አቅጣጫ 82 ኪሎ ሜትር ርቀት ላይ በሚገኝ ልዩ አምባ የተመሰረተች ታሪካዊና አንጋፋ የሃይማኖት ቦታ ናት። የግሸን አምባ ለመጀመሪያ ጊዜ በአጼ ካሌብ ዘመነ መንግስት አባ ፈቃደ ክርስቶስ በሚባሉ አባት ለቤተ ክርስቲያን መሰሪያ እንደተመረጠ ይታመናል። እኒሁ አባት በንጉሱ ይሁንታ በ517 ዓመተ ምህረት የመጀመሪያውን ቤተ ክርስቲያን በአምባው ላይ ሰርተዋል። በዘመኑ አባ ፈቃደ ሥላሴ የሰሩት የእግዚአብሔር አብ ቤተ ክርስቲያን ሲሆን አሰራሩም በገጠሩ የአማራ ምድር በተለመደው የሳር ክፍክፍ የተሰራ ነበር። የግሸን አምባ የመጀመሪያ የክብር ስም ደብረ ነጎድጓድ እንደሆነ ይነገራል። ቅዱስ ላሊበላ ወደ ግሸን መጥተው በአምባው ቤተ ክርስቲያን ለመፈልፈል እንዳሰቡ በሚነገርበት ዘመን የግሸን መጠሪያ ወደ ደብረ እግዚአብሔር ተቀይሯል። ብዙም ሳይቆይ ደብረ እግዚአብሔር የተባለችው ግሸን በንጉሥ ይኩኖ አምላክ ዘመነ መንግስት ድጋሜ ስሟ ተቀይሯል። በዘመኑ አምባው ከእምነት ቦታነቱ በተጨማሪ የአስተዳደር ቦታ በመሆን የነገስታት ልጆች እንዲማሩና በዚያው እንዲኖሩ በመደረጉ አምባው ደብረ ነገስት በመባል ተጠራ። አምባው የነገስታት መኖሪያ መሆኑን ለማመልከት የተሰጠ ስያሜ ነው። ግሸን ደብረ ከርቤ የሚለውን ስያሜ ያገኘችው በአጼ ዘርዓ ያዕቆብ ዘመነ መንግስት ነው። አጼ ዘርዓ ያዕቆብ ግማደ መስቀሉን ከሲናሮ ወደ ኢትዮጵያ በማስገባት በዚህ አምባ ሲያሳርፉ አምባው ኢየሱስ ክርስቶስ የተሰቀለበትን መስቀል መገኛ በማለት ደብረ ከርቤ ብለው ሰየሟት። ይህን ስያሜዋ ዘመናትን በመሻገር አሁን ድረስ በመጠሪያነት ያገለግላል። ግሸን ደብረ ከርቤ የምትገኝበት ቦታ ወይነ ደጋ የአየር ንብረት ሲኖረው በአብዛኛው የአካባቢው መልክዓ ምድራዊ አቀማመጥ ተራራማና ወጣ ገባ ነው። የመሬቱ ወጣ ገባነት ካለው ዝቅተኛ የመሰረተ ልማትን ዝርጋታ ጋር ተደማምሮ የግሸን አምባ መንገድ አስቸጋሪ አድርጎት ቆይቷል። በአሁኑ ሰዓት ከደሴ ወደ ዋድላ ደላንታ የአስፓልት መንገድ በመሰራቱ በእግርና ተሽከርካሪ የአምባሰል ተራራ ሰንሰለት አካል ከሆነው የግሸን አምባ በቀላሉ መድረስ ይቻላል። የግሸን አምባ በተፈጥሮ በመስቀል ቅርጽ የተፈጠረ ሲሆን ዙሪያውን ቀጥ ባለ ገደል የተከበበና ወደ አምባው መግቢያው አንድ ብቻ በር ያለው ነው። ሰውም ሆነ ማንኛውም ዕቃ የሚጓጓዘው በዚሁ በር ነው። ቀደም ባሉ ጊዜያት ወደ ግሸን አምባ መውጫው በር የቅዱስ ዑራኤል ቤተ ክርስቲያን ባለበት በኩል እንደነበር ይነገራል። ነገር ግን በአህመድ ግራኝ ወረራ ወቅት በዚሁ በኩል ወደ አምባው መጥተው ጉዳት በማድረሳቸው ፈርሶ የአሁኑ መግቢያ በር እንደተሰራ ይነገራል። ይህ በር በአጼ ኃይለ ሥላሴ ዘመነ መንግስት ለመውጫም ሆነ ለመውረድ እንዲያመች በደረጃ ተሰርቷል። በዚህ ሰዓት በግሸን አምባ የሚገኙ ውድ ቅርሶች ለጎብኚዎቹ ለማሳየት የሚያስችል ሙዚየም ተገንብቷል። የነገስታት ስጦታዎች፣ የብራና መጻሕፍት፣ መስቀሎችና የተለያዩ ቅርሶች በሙዚየሙ ይገኛሉ። ግሸን ደብረ ከርቤ አምባ መጽሐፈ ጤፉት የተባለችው ውድ የብራና መጽሐፍ መገኛ ናት። መጽሐፈ ጤፉት የተባለችበት ምክንያት በመጽሐፏ ደቃቅነት እንደሆነ አባቶች ያስረዳሉ። መጽሐፏ የብሉይና የሐዲስ ኪዳን የኢትዮጵያን አብያተ ክርስቲያናትን ታሪክ እንዲሁም ኢየሱስ ክርስቶስ የተሰቀለበትን መስቀል ታሪክ ይዛለች። በግሸን አምባ የእግዚአብሔር አብ፣ የቅድስት ማርያም፣ የቅዱስ ሚካኤል፣ የቅዱስ ገብርኤልና የቅዱስ ዑራኤል አብያተ ክርስቲያናት የሚገኙ ሲሆን መስከረም 21 ታላቅ ዓመታዊ ክብረ በዓል ይከበራል። ወራይሉና አድዋ የዘመተው የቅዱስ ጊዮርጊስ ታቦት። ወራኢሉ በደቡብ ወሎ አስተዳደር ዞን ከደሴ ከተማ 90 ኪሎ ሜትር ርቀት ላይ የምትገኝ ታሪካዊ ከተማ ናት። ወራይሉ ቀደም ባለው ጊዜ የብዙ ነገስታት መናገሻና የቤተ አምሃራ ማዕከል እንደነበረ በታሪክ የታወቀ ሲሆን ከ16ኛው መቶ ክፍለ ዘመን በፊትም አካባቢው ዋስል፣ ከተማዋ ደግሞ ምድረ ሀጓ ተብለው ይጠሩ ነበር።
በታሪክ የወራይሉ ስም ጎልቶ የሚነሳው ዳግማዊ ምኒልክ ለአድዋ ጦርነት የክተት አዋጅ ባወጀበት ጊዜ ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወራይሉ ከተህ ላግኘህ በማለት ሰራዊታቸውን በአንድ ማዕከል እንዲሰበሰብ የመረጧት ቦታ በመሆኗ ነው። በዘመኑ በብዙ ሺህ ለሚቆጠሩ ሰራዊት ቀላል የጦር መሳሪያዎችን በመስራትና ለዘመቻ የሚሆን ስንቅ በማዘጋጀት በአድዋ ለተመዘገበው ድል ግንባር ቀደም አስተዋጽኦ አበርክታለች። በወራይሉ ከተማ የደብረ ሰላም ቅዱስ ጊዮርጊስ ቤተ ክርስቲያን፣ የዳግማዊ ምኒልክና የአድዋ የዘመቱ የጦር መሪዎች ሰፈሮችና የራስ ሀብተ ማርያም የቀብር ቦታ የመሳሰሉ ታሪካዊ የመስህብ ሀብቶች የሚገኙበት ሲሆን በዙሪያዋም በመካነ ሥላሴ ቤተ ክርስቲያን ፍርስራሽ፣ የባቄላ መስጅድ፣ አባሸረው የአርኪኦሎጂ ስፍራ፣ የአጼ ዳስ ዋሻ፣ ወይብላ ማርያም፣ የአጼ ገላውዲዮስ ቤተ መንግስት ፍርስራሽ ህንፃ እና የቅዱስ ሚካኤል ቤተ ክርስቲያን ይገኛሉ። የደብረ ሰላም ቅዱስ ጊዮርጊስ ቤተ ክርስቲያን። የደብረ ሰላም ቅዱስ ጊዮርጊስ ቤተ ክርስቲያን በ1220 ዓ.ም. በንጉሥ ነአኩቶ ለአብ በወራይሉ የተመሰረተ ታሪካዊ ቤተ ክርስቲያን ነው። የመጀመሪያው ቤተ ክርስቲያን በ15ኛው ክፍለ ዘመን በጦርነት በመውደሙ ቤተ መንግስታቸውን ወራይሉ አካባቢ ድርማ በሚባል ቦታ የመሰረቱት አጼ ገላውዲዮስ በየዋሻው ተደብቀው ከጠፉት የተረፉትን ንዋየ ቅድሳት በማሰባሰብ በመጠነኛ የሳር ቤት እንደገና አሰርተውታል። ቤተ ክርስቲያኑ በአጼ ዮሐንስ ዘመነ መንግስትም ለሶስተኛ ጊዜ የተሰራ ሲሆን አሁን ያለው ቅርጽና መጠሪያ ስም የያዘው ከአድዋ ድል በኋላ በዳግማዊ ምኒልክ በልዩ ሁኔታ ከተሰራ በኋላ ነው። የአድዋ ጦርነት ሲነሳ የቅዱስ ጊዮርጊስ ታቦት አብሮ መዝመትና ተራዳይነት ለዘመናት በኢትዮጵያውያን ዘንድ ሲወሳ ቢቆይም የዘመተው ጽላት ወይም ታቦት ከየትኛው ቤተ ክርስቲያን እንደሄደ የተለያዩ መላምቶች ሲነገሩ ቆይተዋል። የወራኢሉ የሃይማኖት አባቶችና ታሪክ አዋቂዎች ግን ዳግማዊ ምኒልክ ለሰራዊታቸው በወራኢሉ አሰባስበው ወደ አድዋ ሲዘምቱ ይዘውት የዘመቱት ጽላት የወራኢሉ ደብረ ሰላም ቅዱስ ጊዮርጊስ መሆኑን በእርግጠኝነት ይናገራሉ። እንደዚህ ትርክት ከሆነ ንጉሠ ነገሥቱ ለ15 ቀናት በኡራኤሉ ከሰነበቱ በኋላ በጊዮርጊስ ዕለት በቤተ ክርስቲያኑ ስርዓተ ቅዳሴ አጠናቀው የኡራኤሉ ቅዱስ ጊዮርጊስ ታቦትን ይዘው ወደ አድዋ በመዝመት በየካቲት 23 1888 ዓ.ም. በወራሪው የጣሊያን ሰራዊት ላይ ድልን ተቀናጅተው ተመልሰዋል ይለናል። ዳግማዊ ምኒልክ ከአድዋ በድል አድራጊነት ሲመለሱም ይዘውት ለዘመቱት ለሰማዕቱ ቅዱስ ጊዮርጊስ ክብር ሲሉ ቤተ ክርስቲያኑን ልዩ በሆነ ሁኔታ ለማሰራት ልጃቸውን ንግሥት ዘውዲቱን በበላይነትና ራስ ሀብተ ማርያምን በእንደራሴነት ወክለዋል። በዚህ ጊዜም ንጉሠ ነገሥቱ ታቦቱ ጠላትን አዋርዶ ድል አጎናጽፎ በሰላም እንደመለሰና ሀገሬንም ሰላም ያደረገ ታቦት በመሆኑ ስሙን ደብረ ሰላም ቅዱስ ጊዮርጊስ ብዬ ሰይሜዋለሁ በማለታቸው ከዚያን ጊዜ ጀምሮ ደብረ ሰላም ቅዱስ ጊዮርጊስ ተብሎ በመጠራት ላይ ይገኛል። ደብረ ሰላም ቅዱስ ጊዮርጊስ ቤተ ክርስቲያን በልዩ ጥበብ በሐረግ በተጌጡ እንጨቶች የተሰሩ ሶስት ትልልቅ በሮች፣ 30 መስኮቶች፣ ጣሪያውንና ግድግዳውን የሚያገናኙ ልዩ ቅርጽ ያላቸው 30 አምዶችና ሰረገላዎች የተሰሩ ክብ ቤተ ክርስቲያን ነው። አጼ ምኒልክ ቤተ ክርስቲያኑን ማራኪ በሆነ መንገድ ከማሰረታቸው በተጨማሪ የየራሳቸውና የቤተሰቦቻቸው የራስ ወርቅ ካባዎች፣ የተለያዩ መስቀሎች፣ የብራና መጻሕፍትና ሌሎች ውድ የሆኑ አልባሳትና ንዋየ ቅድሳትን በስጦታ አበርክተዋል። በዚህ ቤተ ክርስቲያን የሚገኘው ሌላው መስህብ የራስ ሀብተ ማርያም የመቃብር ቦታን የያዘው ሕንፃ ነው። ሕንፃውን ራሳቸው ራስ ሀብተ ማርያም ያሰሩት ሲሆን ግድግዳውና ጣሪያው በቅርጹ ከተሰሩ ጥርብ ድንጋዮች የተሰራ ነው። ከመውጫው የሕንፃ ግድግዳ ድንጋይ ላይ በኡራኤሉ ያለውን የክርስትናና የእስልምና ሃይማኖቶች ወዳጅነት ለማሳየት የጨረቃና መስቀል ቅርጽ ያለው አርማ አስቀርጸዋል። አርማው ከአንድ ድንጋይ ላይ ተቀርጾ የተሰራ ሲሆን በተለያየ የህንፃው ክፍሎች ላይ ይገኛል። መስቀሉ ክርስትናን፣ ጨረቃው ደግሞ እስልምና ሃይማኖቶች እንደሚወክሉ አባቶች ያስረዳሉ። ይህም ሁለቱ ሃይማኖቶች በኡራኤሉ ያላቸውን አብሮነትና ወዳጅነት ይመሰክራል። ራስ ሀብተ ማርያም የንግሥት ዘውዲቱ የእናታቸው ወንድም ሲሆን ከአድዋ ድል መልስ የኡራኤሉ ደብረ ሰላም ቅዱስ ጊዮርጊስ ቤተ ክርስቲያን ሲሰራ በዳግማዊ ምኒልክ ትእዛዝ ለንግሥት ዘውዲቱ እንደራሴ ሆነው የተመደቡ ሰው ናቸው። የኡራኤሉ ተወላጅ የሆኑት ራስ ሀብተ ማርያም ከንግስቲቱ ጋር በመሆን ቤተ ክርስቲያኑ ዳግማዊ ምኒልክ ባዘዙት መሰረት በማሰራትና የውስጥ ግድግዳ በመንፈሳዊ ስዕሎች እንዲዋብ ግንባር ቀደም ሚና መጫወታቸውን ታሪክ ያስረዳል። የሰማዕቱ ቅዱስ ጊዮርጊስ ረድኤትና በረከት ከሁላችን ጋር ይሁን። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን፣ አብራችሁን ስላላችሁ ከልብ እያመሰገንን ሚዲያችን share በማድረግ እንዲሁም like በማድረግ አብራችሁን ትሆኑ ዘንድና ቤተሰቦቻችንም ታበዙ ዘንድ በታላቁ በኃያሉ እግዚአብሔር ስም በድጋሜ እጠይቃለሁ። አመሰግናለሁ።